ይኸውልሽ፣ እኔ አማራና አማራ ሲገዳደል አላይም። በቃ ይሄ ነገር ሴራ አለው ብዬ ነበረ ማላወራው የነበረው ነው የምነግርሽ።
በቃ እኔም እንዳንቺ ነው ማስበው።
ሳይዶ ወንድማማች ሲጋደል በቃ እንትን አለንም፣ ሴራ እንዳለ እንደሚከፋፈሉ ስለገባኝ ነው የምነግርሽ።
ያንን ስላለ የትኛው ፋኖ የሚለው ላይ ብዙ ደስ
እንደዛ ካልሽኝ ደግሞ አሁን ካለው ነው የምነግርሽ። አሁን ሶማሌ ጦርነት ቢጀመር የተወሰነ group ከ Egypt ጋር መሳሪያ ሊቀበላል፣ የተወሰነ group ከሻቢያ ጋር ይቀበላል፣ የተወሰነ group በራሱ ታገላለው ለህዝቤ ነው ብሎ የሚታገል ፋኖ
እሺ፣ ሀሳቤ ልጨርስልሽ፣ የኔን ሀሳብ ጨርስልሽ።
እንደዛ ካልሽኝ ደግሞ winning የለም እና የፈለገ ብትይኝ calculate ካላረግሽ
አንዴ ሀሳቤ ልጨርስልሽ እና እነግርሻለሁ። ይኸውልሽ ልንገርሽ፣ እኔ እንዳልሽው ተከፋፍለዋል። ያን የተከፋፈለውን ብዙ መሀል ላይ አንዱን ነው ደግፈው እንዲህ ነው ማድረገው ልል አልወድም። ምክንያቱም የአማራ ልጅ ለአማራ ልጅ ስለሆነ I wish የሆነ ነገር መጥቶ አማራ ፋኖን አንድ የሚያደርግ ነገር እስኪመጣ ዳር መቆሙን ነው የምመርጠው። ነገር ግን ለእኔ ግብፅም ትሁን ሶማሊያም ይሁን ጠላቴ እንደሆኑ አስረግጬ ልነግርሽ እወዳለሁ። እና ግብፅን ደገፍን ፋኖ ያሸንፋል ዘበት ነው ለእኔ። ምክንያቱም ግብፅ ብትመጣ መጀመሪያ መያዝ የምትፈልገው ቦታ ቢኖር አባይ ነው። ይሄ ሁሉ mess ውስጥ የምትገባው ለአባይ ነው። ሶማሌን አትወድም፣ ለእስልምናን አትወድም። ግብፅ እስልምናን ብትወድ አጠገቧ የሚያልቁትን ምንድን ነው ፊልስጢሞችን ታግዝ ነበረ ብዙ ነገር። እሷ የምትፈልገው አባይና አባይ ነው። ለምትፈልገው ነገር ደግሞ በምትችለው አቅም ሁሉ ታደርጋለች። አባይ ደግሞ አማራ ክልል የአማራ ነው፣ የኢትዮጵያውያኖች ነው፣ ግን የአማራ ክልል ውስጥ ነው ያለው። ገባሻ? So አማራ እንድታቂልኝ የምፈልገው ሱማሌም ቢሆን የሚዝተው ለአማራ ነው። ግብፅም ብትሆን ብትመጣ የምትዝተው ያንን አባይ ለመውረስ የአቅም ማነስ ስላለባቸው ነው እንጂ አንድ ቀን እንደ ሀገር እንዲያድሩ፣ በጣም የሚገርምሽ ነገር እምነት እንኳን አስቀይራችኋል ብለው ያምናሉ። ጥላቻቸው ጥግ የሌለው ጥላቻ አለባቸው። መሀል ላይ እንዳደገ ሰው ስነግርሽ፣ ከእነሱ ጋር እንዳደገ ሰው ስነግርሽ በጣም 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 ይጠል እና ድፍን ኢትዮጵያን ራሱ በአማራ ነው የሚያውቀው። አሁን አሁን እየሰለጠኑ መጡና እንደውም ኢትዮጵያ ብሔር ብሔረሰቦች ናቸው የሚለውን ሀሳብ ተገዛ እንጂ በቃ ኢትዮጵያ ሲባል አማራና አማራ ይመስላቸዋል። የገደለን አማራ ነው ብለው ያስባሉ። ብዙ ደም አለን ብለው ያስባሉ። መክፈል የሚፈልጉት፣ አማራ ላይ ለማውረድ የሚፈልጉት ብዙ እዳ አለባቸው። አማራ መክፈል ያለበት ብለው የሚያምኑት በጣም ብዙ እዳ አለ ብለው ያምናሉ። ነገር ግን at the same time ደግሞ አብይ ጨፍጫፊና ገዳዬ ነው። አሁን እንዴት ታስታርቂዋለሽ እኔን ካልሽኝ፣ እኔ እንደ አማራ ልጅ አሁን እየተዋጋሁበት ያለው ጦርነት አለ። ለእኔ አብይ ቢያደርግ ደስ የሚለኝ የህዝቡን ጥያቄዎች መልሶ፣ ህዝቡ በጣም ብዙ ችግር ያለበት ሀገር ነው። ስለዚህ ለእኔ ቢያደርግ ደስ የሚለኝ የህዝቡን ጥያቄ መልሶ ትክክለኛ አስተዳደር አምጥቶ፣ ለእኔ አብይ እንደ ገዳይ ነው ማየት፣ አስተዳደርም ለአስተዳደርነት በቂ ነው ብዬ አላስብም። ግን ነገር ነው የምልሽ፣ ሀገር እንደ ሀገር ትክክል ነው ብዬ የማስበው ውስጣዊ ውስጥሽ ብል እየበላሽ ከላይ እንደቆመ አይነት ነገር ነው ለእኔ የሚታይ። ስለዚህ እኔ ግብፅን አልደግፍም። አማራ ፋኖን ነው የምደግፈው፣ ግን እኔ ግብፅን አልደግፍም ነው። ግብፅ በምንም ግብፅ ብትመጣ የምታፈርሰው የአማራን እሴት ነው። ግብፅ ብትመጣ አማራ ሰራወት የሚላትን ሀገር ነው ለማፍረስ የምትመጣው፣ period። ስለዚህ ይሄ ማደባበስ የለብንም። ግብፅም ጠላታችን ነች። ግብፅን የምንደግፍበት ምንም አይነት reason አይኖረንም። አብይን ለመጣል ግብፅን መደገፍ ምንም sense አያደርገው። ግብፅን ብትመጣ አማራን በጣም የምትጠላው፣ ማፍረስ የምትፈልገው ክልል ቢኖር የአማራን ክልል። ሱማሌን ቢመጣ ሲጀመር ከአዋሽ ጀምሮ የነበረው መሬታችንን የወሰደብን አማራ ነው ብለው ያስባሉ። ከአማራ ጋር ተዋግተን ጥሬ ስጋ እንኳን ያስተማርናችሁ እኛም ፍራቻ ነው ብለው ያምናሉ። ሲጎርሩ ብታይ፣ ገብቼ ስከራከር እኛ እኮ ነን ጥሬ ስጋ እስከዛሬ የምትበሉትን ጥሬ ስጋ እኛ ነን ያስተማርናችሁ፣ በፈርታችሁ እሳት ማቀጣጠል አማራዊያኖች ብለው ነው የሚያወሩት። እኔ ቋንቋውን በደንብ ስለምችል፣ ስለዚህ ጠላቶቻችን ናቸው ነው፣ ሁለቱም ጠላቶቻችን ናቸው።
እኩል ጠላት ልታደርጊያቸው ግን አትችይም የኔ ቆንጆ። That's one thing for sure። እኩል ጠላት ማለት ነው።
እንዴት እስቲ አስረጅኝ።
እንደ Egypt ለኢትዮጵያም ለአማራም ጠላት አለ ብዬ አላምንም፣ አልዋሽሽም። እንደ Egypt ከመጀመሪያው ጀምሮ፣ ከኃይለ ስላሴ ጀምሮ ነው። ኃይለ ስላሴ እንዲወድቁ ራሱ ካደረጉበት፣ ኤርትራ እንድትገነጠል የሰሩ ከኤርትራ ጫካ ውስጥ ከመግባታቸው በፊት ራሱ ጀምሮ ነው የምነግርሽ፣ ታሪካቸውን በደንብ ስለማቅ ማለት ነው። አማራን basically በዘር ከሱዳን ጋር፣ ከሱዳናዊ ሰላይ ጋር ተባብረው አማራን እንደ ጠላት ተደርጎ በዘር ፖለቲካ ውስጥ ኢትዮጵያ እንድትደራደር የረዱ ሰዎች ናቸው። ለዚህ ያበቁት እነሱ part of ትልቅ sacrifice ያደረጉ ሰዎች ናቸው፣ በጠመንጃ ማለት ነው። አሁን ደግሞ ቃል እንደገቡትም ነው የምነግርሽ። እኔ ይገርመኛል ራሱ፣ በጣም ነው የተናደድኩት፣ አልዋሽሽም። አማራ ነኝ ብለው ለአማራ voice እናደርጋለን ብለው ትላልቅ እንትኖቹ ላይ ከ Egypt ጋር ነው የምንቆመው የሚል ጽሁፍ ሳይ በጣም ያሳብዳል። የፈለገ ብትይኝ በቃ እነዚህ ሰዎች አማራነታቸውን ራሱ question ያደረኩት ወይ ባንዳ ናቸው እንጂ there is no way ለአማራ ሰርቶ መውጣት።
Tap አርጉ፣ tap tap አርጉ።
Okay፣ ቶሎ።
እላይ ሆናችሁ tap አታርጉ፣ ይቆራረጣል። እላይ ማለት እንደዚህ የምናወሩት ሰዎች tap አታርጉ፣ ከታች ያላችሁ tap tap አርጉ።
Egypt የሚሰሩት ምንድን ነው? በአማራ ክልል ውስጥም ነው የምነግርሽ። አሁንም የሚደረገው ጦርነት ብዬ ነው የማምነው። እስከ ዛሬ ድረስ ዝም ነበር የምለው የነበረው። አሁን ግን የምነግራችሁ ነገር አሁንም በአማራ ክልል ፋኖ አንድ ሊሆን ያልቻለው በግልጹ የምነግራችሁ እንደ Egypt እና እንደ ጎረቤት ሀገር ከኤርትራ ጋር የሚሰሩ ኃይሎች ስላሉ ነው። እነሱ interest ደግሞ የአማራ interest ሊሆን አይችልም። ምክንያቱም የአማራ interest ን ስለ አሰብን ብትሉኝ ገና ለገና አሰብን እንፈልጋለን የሚሉ ሰዎች ኃይሎች ገና ለገና እንፈልጋለን ብለው ይመጡብናል የሚሉ አሉ። ስለዚህ አማራን ማውደም ነው የሚፈልጉት። Egypt hydroelectric dam ኡ አማራ ክልል ውስጥ የሚሰራውን በጠቅላላ ማውደም ነው የሚፈልጉት። ያንን አውድማ ፋኖ ስልጣን ላይ እንኳን ይምጣ ቢባል የፈለገ ብትሉኝ base የሆነው የራሱ እንትን ያስፈልገዋል። That means የራሱ ክልል ማለት ነው። የራሱ ክልልን አውድሞ ማንም powerful የራሱ ክልል ላይ ጦርነት full out። ይሄ ጦርነት አይደለም ፋኒት፣ by the way እውነተኛ ልጅ ከሆንሽ ነው ምነግርሽ። ይሄ ጦርነት ከዚህም በላይ ነው ምነግርሽ። ከ fully out control መሆን የሚችልበት ደረጃ ሊደርስ ይችላል። ከዚህም በላይ ነው ምነግርሽ። ይሄ ጦርነት አሁን ዋሻ ውስጥ ተደብቀው የሚደረጉ ጦርነት ይሄ እንትን አይደለም። This is nothing yet. በ air force እንትን lot of drones በሚደረግበት ሰዓት ላይ አማራ ክልል ይወድማል ማለት ነው። That means ውጭ ላለው እታገላለሁ ያልሽው ሰው ህዝብሽን እያስጨረስሽ ነው ማለት ነው። ህዝብሽ
ልጠይቅሽ ውዴ፣ ጨርሽ ነው፣ ይቅርታ አቋርጥሽ በጣም። ይኸውልሽ እኔ definitely የምትሆን እስማማበታለሁ፣ ግን እኔ አሁን አንድ ጥያቄ የሚፈጥርብኝን ልንገርሽ። እንደምታውቂው እኛ የአማራ ልጆች በጣም ብዙ በደል ደርሶብናል። ያ ከግብፅ ጋር ለማቆም አብሮ ለመቆም አያበቃንም I believe። ግን አሁን እሺ፣ አሁን የግድ ሀገራችንን defense ስናደርግ የሚያሳስበኝ ነው የምነግርሽ። Solution ኑ ምንድነው ብትይኝ maybe ላልመልሰው እችላለሁ። ግን የሚያሳስበኝ exactly ምን እንደሆነ ልንገርሽ። ሀገራችን defend አርግተን ስንጨርስ ከእንደገና የምንፋጠጠው ከአብይ ጋር ነው።
No፣ እሱን እኮ my dear ይኸውልሽ
እዛ አማራ
ፋኖ እውነት ለህዝቡ የሚያስብ ፋኖ ሰተት ብለው አብይን እንደፈለግ አርግ በይው አይደለም እልሽ። ለመቀመጥና ለመነጋገር ግን ፈቃደኛ የሆኑ ነው። Political difference ኣቸውን ነው የምነግርሽ። የፈለገ ብትይኝ የፖለቲካ issue ነው። እንደ ማንኛውም generation ያየነው ስቃይ አለ። ወደድንም ጠላንም ከአብይ ጋር አብይ የራሱን ህዝብ ስልጣን ብቻ ሳይሆን እንዲያስብ እውነተኛ ነኝ እንደሚለው እንደው ለየትኛው መሪ ነኝ የሚል ከሆነ difference ኣቸውን ለእውነት ለአማራ ጥቅምና ለአማራ ህዝብም ቢሆን care አደርጋለሁ የሚል ከሆነ እሱም put aside አድርጎ አብረው ቁጭ ብለው ያውሩ። የሚያወራ ሰው ኃይል ጋር ነው የምነግርሽ። የ political እንትን የተሸጠ አያቆምም። ነገርኩሽ my dear፣ የተከፈለው ቢሞት አያቆምም። የተከፈለው ሚዲያዎች ወደዱም ጠሉም በኢንተርኔት በጎረቤት ሀገር የተከፈሉ በጠቅላላ ቃል እገባልሻለሁ አያቆሙም ካልተሸነፉ በስተቀር።
አብይ ስለ አማራ ጥሩ ነገር ያስባል ብለሽ ታስቢያለሽ?
ይኸውልሽ
ጥሩ ነገር ያስባል ብለሽ ታስቢያለሽ? በምትረጂው
ነው ብዬ አላምንም።
ህዝብን ይጨርሳል ብዬ አላምንም። የራሱ political passion እንትን አለው ያ
እንጂ የአማራን ህዝብ ለመጨረስ ፍላጎት አለው ብለሽ አታምኚም?
ነው። መጨረስ ከፈለገ ምን ያደርግ ነበር መሰልሽ? መጨረስ ከፈለገ ብዙ ነገር በጦርነቱ ሰዓት ላይ literally TPLF completely እንዲያውደም ያደርግ ማድረግ ይችል ነበር። የአማራ ኢኮኖሚ ማለት የአማራ ኢኮኖሚ my dear በጦርነት ውስጥ እንኳን stronger ነበር። አሁን past አመት ከአመት ይልቅ እውነተኛው ያው ነው። ኢኮኖሚው ላይ ነው። ምንም ማውደም ከፈለገ አማራን አብይ completely TPLF ን እንትን አድርጎ ከዛ በኋላ እኔ እዋጋዋለሁ ብሎ እዛው here and there TPLF ን እንትን እያለ ማድረግ ይችል ነበረ። Economy wise ላይ ነው የምነግርሽ። ለማውደም ክልሉን ከሆነ ነው የምልሽ። የዛን ሰዓት ላይ ማድረግ
እኔ okay, I respect. ያው እኔ በማምነው ግን እኔ በማምነው ከጠየቅሽኝ አብይ ለአማራ ቅንጣት ያህል እንትን ማለት ህዝብን እንደ ህዝብ ልግደል ብሎ እንኳን ባይል ግን የአማራ ጥቅሞችም ይሁን የአማራን ጥያቄዎች ለመመለስ ፍላጎት እንኳን ያለው አይመስለኝም። እንደ እኔ ከጠየቅሽኝ፣ እንደ አንድ ሰው ከጠየቅሽኝ፣ እንደ አማራ ልጅ እኔ አብይን ማለት አብይ ላይ ያለኝ trust definitely ሞቷል። ግን እኔ በአጠቃላይ ልልሽ የምችለው ምን መሰላችሁ? የአማራ ልጆች አስቡበት።
አሁን ለምሳሌ let's talk እኔ እና አንቺ እሺ፣ እንደ አማራ እና እኔ ከዚህ በኋላ hold ማድረጉ ዝም ማለቱ ራሱ I think ምንም help የሚያደርገን ነገር አይደለም ብዬ ስለማምን ማለት ነው።
ቋረጠ።
አብይ
አይ እኔ እንዳልሽ ነው። በቃ
ደረጃ አብይ ይኸውልሽ፣ እኔ አብይን responsible ላደርግ የምችላቸው ነገሮች አብይ decision በሚያደርጋቸው ነገሮች፣ አብይ በሚያደርጋቸው ነገሮች ነው። አማራ ክልል ላይ ግን በመጀመሪያ ደረጃ ራሳችንን ማየት አለብን። ወንድም ወንድሙን ይግደል ተብሎ ነው literally ሚሊሻው አማራ እንዳልሆነ ገንዘብ ይከፈለዋል ይልሻል። ብዙ ተረት ተረት ይወራልሻል። In reality ው ግን ያ አይደለም። In reality ው ነው የምነግርሽ። ሚሊሻው እንትን የሚል አለ። ከነበረው ሚሊሻ አሁን 4 እጥፍ ሚሊሻ ተፈጥሯል። ከነበረው ሚሊሻ ነው የምነግርሽ። Just ሚሊሻው itself ብቻ ነው።
ያሳዝናል።
ሶ ዩ ካን ቴል ሚ ይሄ ህዝብ የሚያምነውን ነገር ልትይ አትችይኝም። ገባሽ ምልሽ? ይሄ ህዝብ በቃ ያየው ነገር agree ነው። የ political disagreement ነው ያለው። So solve ላያደርጉበት የሚችለው ምንም ሊሆን አይችልም። ወደ ጦርነት የሚካሄድበትና እርስ በርስ መገዳደል ያለበት ምክንያት ምንም ሊገባኝ ያልቻለው ነው ምልሽ። አንደኛ ፋኖ ሲካፈል ሳይ ትዝ ይልሽ እንደሆነ ፋኖ መጀመሪያ ላይ አንድ ላይ ሲመጣ more strong ነበረ።
ኔትወርኩ
Unite more ማድረግ ይችል ነበረ አይደል? ፋኖ መጀመሪያ ላይ የአንቺ ኔትወርክ ነው።
ይሰማል።
አሁን ተስተካከለ። ፋኖ አንድ መሆን ይችል፣ strong መሆን ይችል ነበር። ግን ፋኖ መከፋፈል ሲጀምር that means ምን መሰለሽ፣ ፋኖ አንድ እንዳይሆን የሚፈልግ ኃይል አለ ማለት ነው። Only way ደግሞ
ለእኔ እሱ ማን ነው ካልሽኝ
ይኸውልሽ፣ ቆይ ልጨርስ። ፋኖ አንድ ማይሆን ኃይል የሚፈልግ ከመንግስትም አንድ እንዳይሆኑ ይፈልጋሉ ልትይኝ ነው። አዎ ሊሆን ይችላል። ችግሩ ግን ምን መሰለሽ፣
መንግስትም እስክንድር ነጋም ለእኔ ከፋፋይ ናቸው።
Then ይኸውልሽ፣ then እነሱም ፋኖዎች ናቸው። You have to believe that የእስክንድርንም idea ያመኑ ሰዎች ፋኖ ነው ብለው ነው የተቀበሉት። እንግዲህ ፋኖ በቃ ይሄኛን መንገድ ይመርጣል።
ለዛ ነው እኔ ዳር የቆምኩት።
ለዚህ ነው
እኔ ለዛ ነው ዳር የቆምኩት በአማራ ጉዳይ።
ዳር ቆመሽ ማየት ማለት basically እነሱ እንዲባሉ ይፈቀድሽ ማለት ነው። Reality ውን ነው የምነግርሽ። Wrong ሲሆን wrong ነው፣ ማስተካከል የሚቻለው እንደዛ ብቻ ሲሆን ነው። ይሉንታና ግን ነው የምነግርሽ። ኦ ይኸውልሽ፣ እኔ እስክንድርን እኔ attack ስደረግ ነው እስክንድርን መጀመሪያ ተቃውሜ ነበረ። እስክንድር የገባው ፋኖ ሊከፋፍል ነው ያልኩት። እስክንድር የመጣው Control ሊያደርግ ነው ብዬ ነበር ስናገር።
እኔም በሱ ነው ማምነው ከጠየቅሽ።
እኔ ግን የዛኔ እኔን ትሰድቡኝ ነበረ። ይቺ ብልጽግና እያላችሁ የዛኔ ትሰድቡኝ ነበር። አሁን ተቀይራችሁ እስክንድር ላይ እየተናገራችሁ ነው። So anyways ልልሽ የምለው
እኔ አንደኛ እኔ attack ይኸውልሽ፣ እኔ የሆነ ነገር ጥፋት ሊሆን ይችላል፣ ግን እኔ ሳስብ የሆነ ነገርን ሳስብ አይምሮዬ አመዛዝኖ ካመነበት angle ነው መቆመው። ማንም የትኛውም ፋኖነት በሰው ላይ የተሰራ አይደለም። ድፍን የአማራን እንትን ነው ብዬ ነው የማምነው። መሪ ነገ እኔ የተከተልኩት መሪ የሆነ ነገር ቢሆን ያ ትግል እንትን ይላል ማለት አይደለም። ስለዚህ ግን እንደ ፋኖ ግብፅን እደግፋለሁ ብሎ የሚመጣ ፋኖ አለ ብዬ እኔ expect አላደርግም እዚህ ላይ።